ኢየሱስ ጌታ ነው። እዚህ ቤት ውስጥ ሙስሊም ሰው አለ? ሙስሊም ሰው ቁሚ። በፊት አይደለም፣ አሁን በዚህ ሰዓት ሙስሊም የሆነ ሰው። አዎ፣ ደህና ነሽ?
ደህና ነኝ።
እኔም ደህና ነኝ። እስራትሽ ተፈታ በለዋት። ቀንበርሽ ተሰበረ በለዋት።
ቀንበርሽ ተሰበረ።
እኔ ነኝ። እስቲ እኝ፣ አይዞሽ። በኢየሱስ ስም የጨለማ ስራ እኝ፣ እኔን አይኔን እዩ። እሳት እሳት፣ ውጣ ውጣ! የሟርት መንፈስ ልቀቂያት። ቆይ በኢየሱስ ቶሎ በል ጩህ ጩህ ውጣ! ቶሎ በል ጩህ ውጣ! ቶሎ በል ጩህ ውጣ! ቶሎ በል ሶስት ጊዜ ጮህ ውጣ! ቶሎ ቶሎ በይ እሳት ይው ይው እባብ ነው፣ እባብ ነው፣ እባብ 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 እባብ፣ ዘሯን የገዛ ዘሯን የበላ የእባብ መንፈስ በኢየሱስ ስም፣ በኢየሱስ ስም በሉ እስቲ፣ በኢየሱስ ስም በል። እባብ ወደቀ። በኢየሱስ ስም በል። ጮኸ ሶስት ጊዜ ዳይ። ቀጥል። ጮና ሶስት ጊዜ ዳይ። አንድ አንድ፣ ቀጥል ቀጥል ቀጥል። ሁለት፣ የመጨረሻ ለቃት ሂድ። በኢየሱስ ሂድ። እስቲ ሃሌሉያ በሉ።
ሃሌሉያ።
ክብሩ ለእግዚአብሔር ይሁን፣ ጥቅሙ ለኛ ይሁን። ውርደት ደስ አይልም ሰው ሲፈታ። ተነሽ የኔ ዙሪ እቴ፣ ደህና ነሽ?
ደህና ነኝ።
ምን ይሰማሻል?
ውስጤ ሰላም አይደለም። አሁን በጣም ሰላም ነው።
አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። ሰጠኝ አዲስ ልደት በደስታ ከመዘመር ከማመስገን በቀር ምን ልበል እኔ ምን ልናገር? የሰው የሌለበት የኔ ብሎ ሚያኮራ። ሃሌሉያ። አሁን ሰላም ነው። የሰላሙ ንጉሥ ገባ።
አዎ። ቤት ሌላ church ሄጄ ነበርና ጌታን ተቀብያለሁ ብዬ ውሸቴን ነገርኳቸው እና ደስ ብሏቸው ማታ የባለቤት ወንድሞች አማኞች ናቸው፣ መጥተው ሲጸልዩ ነው ያመሹት ቤት ማለት ነው። ተቀብላለች ብሎ፣ እኔ ግን ውሸቴን ነው። እዚህ ሲመጣ ውሸት ኃጢአት ነው፣ ግን ዋሽቻለሁና እውነት አድርግልኝ ተቀብዬ እሄዳለሁ አልኩ ስገባ ማለት ነው። እነሱ እንደሆን በጣም ስለሚፈልጉ ለነሱ ብዬ አልሆንም። የሆነ ነገር ማግኘት ማወቅ አለብኝ። ምን አግኝቼ ነው የምሆነው ላለሁኝ። ከዛ ሌላ church ሂዳ መጣች ሲባል በስልክ ሲሰሙ በጣም ተደሰቱና ስልክ በስልክ በቃ ከዛ በቃ ደስ ይበላቸው ብዬ አዎ ተቀብያለሁ አልኳቸው። ልጄም በጣም ይኸው እነሱ አሉ።
አይዞሽ። አሁን ምን አገኘሽ ታዲያ?
ደስታ።
ደስ አለሽ አሁን?
በጣም።
እ ሰላም ተሰማሽ?
በጣም።
ኢየሱስ ማለት ይሄ ነው።
አሜን።
By the way ክርስትና የሃይማኖት ለውጥ አይደለም፣ የህይወት ለውጥ ነው። ህይወትን የማይቀይር ክርስትና ክርስትናም አይደለም። ክርስቶስ ህይወትሽን ሲቀይረው ነው። አሁን ሴት ከዚህ በኋላ ጌታን አታምልኪ ተብላ ብትደበደብም እኔ ከእግዚአብሔር ውጪ ሌላ አልፈልግም፣ ጌታን አመልካለሁ። የሚገርማችሁ ብትባረር እንኳን ከቤት ሰው ሁሉ ቢጠላት ክርስቶስን ልትክደው አትችልም። ምክንያቱም ክርስቶስ በልቧ ገብቷል።
እንደዚህ አይነት ስም ከቅድም ጀምሮ ውስጥ ይመጣል። ሙና፣ ሙኑ፣ ሙና፣ እንደዚህ አይነት ስም አለ።
እኔ ብዙ ቤተሰቦቼን አላውቃቸውም። ይኖራል።
ሙና የምትባል ሰው አለች።
አላሁን አላውቅም።
እሺ፣ ሙና ጫት ቤት ያለው ማን ነው?
እኛ ጋር ማንም የለም።
ከማን ጋር ነው የመጣሽው?
ከእነሱ ጋር።
እነሱ ወሳይ እነሱ እ
ጫት የሚቅም ቤታችን ውስጥ አለ በጣም ማለት ነው እንጂ።
ቆይ ቆይ ቆይ፣ ምኗ ናችሁ?
እኔ የባለቤቴ ወንድም።
ችግር የለም። አማርኛ ቋንቋ ነው፣ ልክ እንደ ሌላው ቋንቋ ማለት ነው። ሁሉም ያግባባናል። ችግር የለም። እሺ፣ ዘመድሽ ናት፣ የወንድምሽ ሚስት ናት። እ እሺ፣ ጫት ቤት ያለው ማን ነው?
ባለቤቴ ነው።
ስራው ምንድን ነው?
ስራ ጫት ነው።
እሺ፣ ከፊት ላለችው ስጥልኝ። አቤት፣ ለምንድን ነው እጅሽን በአፍሽ ላይ ጫንሽው?
ማለት ይነጋል። ጧት ገዝቶ በቃ አንድ ቤት አለው ለብቻ ሰርቶ ያስቀመጠው።
ምን?
ለመቃሚያ ብቻ የሰራው ቤት አለ ባሏ ማለት ነው። ጧት ሂዶ ሙና ከምትባለው ልጅ ጋር ገዝቶ ነው ቤት የሚቅመው።
የጫት ቤት። ምን አልሽኝ? ኢየሱስ ማን ነው? አልሰማውም። ምን አልሽኝ?
ሙና ማለት የእሷ ባል ገዝቶ ወደ ቤት መጥቶ የሚቅምበት ማለት ነው። ከሙና ነው የሚገዛው።
ጫት ቤት?
አዎ። ሙና ጫት ነጋዴ ነች። ከእሷ ገዝቶ ወደ ቤት ይዞ መጥቶ ይቅማል ማለት ነው።
እኔ የምልሽ እህቴ፣ እኛ አሁን እየተጫወተን ይመስላል እንጂ የባልሽን ህይወት እየፈታ ነው። ባልሽ ከየት ነው ጫት የሚገዛው? እ
እሷ ምንም የምታውቀው ነገር የለም።
እንዴት? ሙና ጓደኛው ናት ወይስ ጫት ሻጭ ናት? ምንም አትፍሪ፣ ማወቁ አይቀርም።
የእሱ ጓደኛው ነች። በትዳር ላይ።
ፍቅረኛው ናት።
አዎ።
ሰማሽ እንግዲህ እ በአንቺ ላይ አይዞሽ፣ እንኳን እግዚአብሔር ነገረሽ ወረኛ ከሚነግርሽ።
አዎ። አሜን።
እህቴ ለምን አለቀስሽ?
ማለት አብረን ነው፣ እኔና እሷ ጎረቤት ነን፣ የወንድማማች ሚስቶች ነን። አብረን እንበላለን፣ እንጠጣለን። ያለውን ነገር ያው ሲጣሉ ትነግረኛለች። እኔ ግን እነዚህን ነገሮች አውቃለሁ፣ መናገር አልችልም። ምን ብዬ እነግራታለሁ? ሁሉንም አውቃለሁ፣ ግን መናገር አልችልም። በሱ በጣም አዝናለሁኝ። አይሆንሽም፣ ሂጂ በቃ ይሄ ህይወትሽ አይደለም ልላት እፈልጋለሁ። ግን ያው መጨረሻው ጥሩ አይሆንም፣ እኔ ምክንያት እሆናለሁ ብዬ እፈራለሁ እና አታምነኝም።
ስሟ ማን ነው?
ሙና።
ጫት ቤት ሰርቷል እሱ የሚቅምበትን?
አልሰራ። አዎ።
እ?
መቃሚያ አዎ።
መቃሚያ ቤት ሰርቷል።
አዎ።
ከእሷ ጋር የሚቅምበት።
እሷ ጋር ስለማይመች መኖሪያ ቤት ውስጥ ሌላ ቦታ ማለት ነው።
ሌላ ቦታ ቤት ሰርቷል ለመቃም።
አዎ።
አንቺ ኢየሱስን ከዚህ በኋላ ካጂ ብትባይ ትክጂዋለሽ?
በፍጹም።
ኢየሱስ ጌታ እንደሆነ ትመሰክሪያለሽ?
አዎ።
እስቲ ለሙስሊም እህቶችሽና ወንድሞችሽ በሙሉ አስተላልፊ፣ ንገሪያቸው እስቲ መልእክትሽን።
በቃ እስልምና ማለት ከባድ ነው። ቁርአኑ ስብስብ ነው ለኛ ለሙስሊሞች ማለት ነው። ግን በቃ ልክ እንደኔ መረዳትን ይግለጽላችሁ ነው የምለው። ምንም ማለት ነው።
እ እስቲ በደንብ አብራሪው።
በቃ እውነቱን ለማወቅ እንዲረዳን እንጸልይ ነው የምለው። ሌላ ምንም አልልም። ይከብዳል በቃ።
አንቺ ሌላ church ሄደሽ የውሸት ነበር የተቀበልሽው፣ ከልብሽ አይደለም።
አልተቀበልኩም። ሻይ በፔርሙዝ ይዤ ሄጄ እየጠጣሁኝ አሳምቡሳ የጾም ጾመኛ ነበርኩ። የዛን ቀን ጠብሼ ይዤ ሄጄ ጾሙን ፈትቼ እየበላው ምናምን ውዬ ነው የሆነ ማታ ሰላም ነው ሲሉ ሰፈር ጓደኞች አዎ ፊልም ሳይ ውዬ መጣሁኝ ምናምን ነው ያልኳቸው።
ግን የእሱ ቤተሰቦች በጣም አማኞች ስለሆኑ መጡ በክብር፣ የሆነ ስራቸውን ትተው ምናምን በደስታ ማለት ነው። ከዛ
አንቺ ግን ከልብሽ አልነበረም።
ምን አይቼ ምን አውቄ ካለሁበት የተሻለ ምንድን ነው እውነቱን ማለት ማወቅ እፈልጋለሁ። እሱን አይነት ነገር ስለምፈልግ ዝም ብዬ ሰው ስለ ጮህ አልጮህም፣ ሰው ስለሆነ አልሆንም የሚል ነው እኔ ውስጥ ያለው ማለት ነው። ማየት አለብኝ።
በቃ ማየት አለብኝ፣ ማወቅ አለብኝ።
የአሁኑን ነገር እፈልግ ነበር።
አሁን አወቅሽ፣ አየሽ።
አዎ።
ይሁንልሽ፣ ይሁንልሽ።
አሜን። አሜን።
ይኸውልሽ እኔ አሁን ጌታን ተቀበይ አልልሽም። ከፈለግሽ ሱሬ ያንተን አምላክ እፈልጋለሁ።
አሁን የምቀበለው።
ካልፈለግሽ አላስገድድሽም።
እፈልጋለሁ።
እ?
አይቀርብኝም።
ሌላ ጊዜ ትቀበያለሽ።
ዛሬ ነው።
ኢየሱሴ።